ውድ የዚህ ቻናል ተከታታዮች፣ እንኳን ወደዚህ YouTube channel በሰላም መጣችሁ እያልኩ የስኬት ቡድን መገንባት በሚለው ላይ ትንሽ ነገር እንላለን። እንደሚታወቀው ስኬትን የማይፈልግ ሰው የለም። ደግሞ ያው ስኬት የምትመጣው የምትፈልገውና የምትችለውን ስራ በደንብ በመስራት ነው። The basic one of to reach your goal and becoming the successful is what? Having a interest and doing effectively and hardly the one which brings you to the success። የምትችለውና የምትወደውን ስራ ስትሰራ ያለክን እውቀት፣ ያለክን ችሎታ እና ያለህን ኃይል በመጠቀም ከሰራክ as a result ምን ታገኛለህ? ገንዘብ ታገኛለህ። እንዲሁም ገንዘብ ሳትፈልግ ራሱ ይመጣልሃል። ግን ገንዘብ ለማግኘት ብቻ ብለህ የምትሰራ ከሆነ ትልቅ ጥፋት ነው ወይም ትልቅ ስህተት ነው። ምክንያቱም ማግኘት እንዳለ ሁሉ ማጣትም አለና ማለት ነው። እና ስለዚህ ተሰጥኦክን ተረድተክ ውስጣዊ ኃይልክን internal power በመጠቀም external influence ወይም external impact ወይም ለስራው እንቅፋት የሚሆኑ ነገሮችን፣ ሁኔታዎችን በመቅረፍ፣ challenge በማድረግ፣ እንዲሁም የምትችለውን solve በማድረግ፣ የማትችለውን ደግሞ ለእግዚአብሔርና ለጊዜ በመስጠት ከሰራክ ስኬቱ fruitful እና በጣም ጥሩ ወይም ስኬትህ ላይ የማትደርስበትን ምንም ምክንያት የለም ማለት ነው። በአለማችን ላይ ሶስት አይነት ስኬታማ የመሆን ዘዴ አለ። አንድ፣ doing on what the users need, that means demand ማለት ነው። ሁለተኛ technologically globalized መሆን። ሶስተኛ ደግሞ ለስራው እና ለስኬቱክ እንቅፋት የሚሆኑትን ቡድን በመተው እንቅፋት የማይሆኑትን ቡድን እንዲሁም ለስራዎትና ለስሮት አስፈላጊ የሆኑትን ቡድን በመገንባት፣ አብሮ በመስራት ወደ ከፍታ፣ ወደ ስኬት ማማ ላይ መድረስ ይቻላል። ለምሳሌ አንድ ሰው 2 ሳምንት ውስጥ የሚሰራውን ስራ ወይም 2 ወር ውስጥ የሚሰራውን ስራ ብቻውን ማለት ነው፣ በ group ወይም ደግሞ በቡድን 2 ወር ውስጥ የሚሰራውን አንድ ሳምንት ውስጥ በ group ከጨረሱ ያላቸው ጠቀሜታ ለየቅል ነው። That means በጊዜ ከጨረሱ በጊዜ ገቢ ያገኛሉ፣ satisfaction ያገኛሉ። እንዲሁም ጠቀሜታቸው ምንድነው? የአንድ ሰው አይደለም፣ የጋራ ነው ማለት ነው። ይህ ስራ ከተጨረሰ በኋላ ደግሞ ሌሎች ስራ በመጀመር more ገቢያቸውን በማግኘት profitable መሆን ይችላሉ። እና being alone is not preferable, but it is the preferable one is being in group and doing together, because the word together have a power. The word together have good power to become successful. እና ውድ የዚህ ቪዲዮ ተከታታዮች፣ እንደዚህ አይነት ጠቃሚ ትምህርቶች እና ሌሎች ያልተነኩ እንዲሁም ያልተሰሙ ትምህርቶችን ለማግኘት በታማኝነት subscribe፣ like እንዲሁም comment እንድታደርጉ በትህትና ጠይቃችኋለሁ። Thank you.